ሀሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሀሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።
የኦሮሞ መንግስት፣ የምናምን መንግስት ብሎ በተለያየ መልኩ ስም ስለሚጠቅሱ እናንተ ባለፈው እንደዚህ የሚባለውንም እንቃወማለን መግለጫ አውጥተሃል። Personally ም በዚህ መንግስት የኦሮሞ ህዝብ የተሰቃየውን ያህል ከዚህ በፊት በነበሩት combined አንድ ላይ ብንደምርም አልነበረም የሚልም በሌላ መልኩም ገልጸሃል። እና የማን መንግስት ነው ያልኩት በከፊል መልሳል። Already የተሰባሰቡ ግለሰቦችና በኔትወርክ አንድ ላይ የተደራጁና የተተበተቡ መሆኑን እንደ function እንደሚያደርግ፣ ግን ከህዝብ ጋር የሚያያይዙ ስላሉ ከብሔር፣ ከሃይማኖት ወይ ከሆነ ቡድን ጋር የሚያያዝ መንግስት ነው ወይ? ከሆነስ በምን እንግለጸው ባጭሩ?
አንድም መንግስት የዚህ ቡድን መንግስት ነው የምንለው ሁለት ነገር ካደረገ ነው። ያ ቡድን መርጦ ካወጣው ወይ ደግፎ ካወጣው፣ ከዛ በኋላ ያንን ህዝብ በልዩ ተጠቃሚ ካደረገው ነው። መቼም ወጥቶ የብልጽግና መንግስት የኦሮሞ ህዝብ መርጦ ስልጣን ላይ ያወጣው የሚለኝ ሰው ካለ ለማዳመጥ ready ነኝ። አንድ። ሁለተኛ፣ አሁን ያለው የአብይ መንግስት የኦሮሞን ህዝብ ልዩ ተጠቃሚ ያደረገ የሚልም ካለ ለመስማት ready ነኝ። በዚህ መንግስት ስር፣ በዚህ ስርዓት ስር የኦሮሞ ህዝብ ሲጨቆን ቆይቷል። በዚህ መንግስት ስር የደረሰበትን ፍጅት፣ ውርደት፣ ዘረፋ አይቶት አያውቅም። ከምኒልክ ዘመን አንስቶ እስከ ኢህአዴግ ደረጃ ድረስ የተገደለውን ኦሮሞ ብትደምረው ባለፈው 7 ዓመት ከሞተው ጋር እኩል አይሆንም። በእጥፍ ድርብ ይበልጣል። ይሄን እኮ ነው የምለው አይደለም። I challenge everybody። ገበሬው ጋር ውረድና፣ ወለጋ የሆነ ሰፈር ሄድና፣ ጅማ የሆነ ሰፈር ሄድና አሁን ያለው terror፣ state of terror እኮ ቀይ ሽብር አይደለ? ድሮም ኢትዮጵያ እኮ በጣም መጥፎ የሚባለው የቀይ ሽብር ዘመን ነው አይደለ? ኦሮሚያ ውስጥ ያለውን ነገር ቀይ ሽብርን የሚያስመኝ ነው። ግድያ ብቻ አይደለም። ሰው ተገሎ በአህያ ይጫናል። ሰው ተገሎ እናትና አባት ቁጭ ብለው እዛ ፊት ለፊት እንዲበሉ፣ ከ2 ቀን በፊት የሆነውን ነገር የምነግርህ፣ ሰው ገለው፣ ልጃቸውን ገለው ማለት ነው። ከእስር ቤት አውጥተው ገለው እናትና አባት እንጀራ ይዘው ወጥተው የሞተው ልጃቸው ፊት ለፊት እንዲበሉት የሚገደዱበት። በዘረፋው ይሄ መንግስት የመጣው መንግስት የነበረው የኢህአዴግ መንግስት የገበሬውን መሬት ዘረፈ በሚል ነው። በ master plan ጉዳይ ነው አይደለም። አሁን ያለው ዘረፋ at least ያን የኢህአዴጎች ለይስሙላም ቢሆን compensation ምንድን ነው የሚባለው? Compensation ይከፍሉ ነበር።
ካሳ፣ ካሳ፣ ካሳ።
ይከፍሉ ነበር። አሁን እኮ ሽመልስ ደፍሮ ራሱን አሰማምሮ ፓርላማ ላይ ቁጭ፣ ጨፌ ፓርላማ ላይ ቁጭ ብሎ ካሳ አንከፍልም ብሎ የሚናገርበት እና እስቲ let me challenge የኢትዮጵያን ሕዝብ፣ ሌላውንም ይሄ የኦሮሞ መንግስት ነው የሚለውን ልዩ ተበዳይ ስለሆነ ነው ይሄ መንግስት የኦሮሞ መንግስት ሊባል የሚችለው? አንዱ ከ fact ኡ ነው። ሁለተኛ it's counterproductive። ያን ማለት ሁለት ወገኖች ናቸው ይሄን የሚጠቀሙት። Number one፣ ምሽግ ነበረው የኢህአዴግ መንግስት፣ ክልሎችን ይጠቀም ነበረ። ከዛ capital city ውን ሲጠቀም ነበረ። ከዛ ወደ መቀሌ ሸሸ። አብይ በኢትዮጵያዊነት ነበር ሲጫወት የነበረው ስልጣን ላይ እንደመጣ አካባቢ። ከዛ ያ አልሰራ ሲል አሁን በኦሮሞ ብሔረተኝነት ውስጥ መደበቅ ይፈልጋል። አሁን የሚያደርጉት narrative፣ የሚያደርጉት ነገር በሙሉ ስታይ የኦሮሞ መንግስት ነን የሚለውን፣ የኦሮሞ መንግስት ነን፣ ሰሜኖች ሊመጡ ነው፣ ሰሜኖች መጥተው የድሮን ስርዓት ሊመልሱባችሁ ነው፣ ስለዚህ እየሞታችሁም እየተዘረፋችሁም ቢሆን አቅፋችሁን አድኑን ነው። ያ የነሱ ስትራቴጂ። ሌላው ደግሞ በተወሰነ ደረጃ ከ naivety የሚነሳ፣ ከንዴት የሚነሳ ሰውን የሚገሉትና የሚዘርፉት ሰዎች፣ አብይ አካባቢ ያሉ ሰዎች ኦሮሞዎች ከመሆናቸው የተነሳ ወደዛ የሚሄዱም አሉ። Counterproductive ነው። ይሄ ስርዓት በልዩ የሚጠቅመው ማንም ማህበረሰብ የለም። ማንም ማህበረሰብ የለም። በልዩ የሚጠቅመው ከስርዓቱ ጋር የተሳሰሩ በጣም ጥቂት የሆኑ፣ ባለፉት አመታት በጣም ሀብታም የሆኑ፣ ያንን ሀብት ለመከላከል ከስርዓቱ ጋር የተቆራኙ፣ ህልውናቸው ከስርዓቱ ጋር የተቆራኙ ግለሰቦች ሊኖሩ ይችላሉ። ከዛ ውጭ ግን ይሄ መንግስት የኦሮሞ መንግስት፣ የአማራ መንግስት፣ የዚህ መንግስት ማለት አይቻልም።
ቢያንስ ታይቶ የማይታወቅ ጭቆና በኦሮሞ ሕዝብ ላይ ያሳረፈ መንግስት ነው። ቢያንስ ሲበዛ ደግሞ ጠላት ነው። ሲበዛ ደግሞ ጠላት ነው። ያንን ቃል ለመጠቀም አይደለም። ነገር ግን ይሄ መንግስት ስልጣን ላይ ከወጣበት ጊዜ ጀምሮ ኦሮሚያ በሰላም አድራ አታውቅም። አብዛኛው አሁን ማዕከላዊ ኦሮሚያ፣ ምዕራብ ኦሮሚያ፣ ደቡብ ኦሮሚያ አንድም ቀን በሰላም አድሮ አያውቁም። ጉጂ በሰላም አድሮ አያውቅም። እነዚህ ወጣቶች ትናንት ቄሮ የነበሩ፣ ለመብት ሲከራከሩ የነበሩ፣ ነገር ግን መብትን አጥተው አሁን የኦሮሞ ነጻነት ግንባር አይደለም ከኤርትራ ይሄን ሁሉ ሰራዊት ይዞ የመጣው፣ እስከዛሬ ድረስ ያለውን ሰራዊት ከዛ ይዞ የመጣው አይደለም ሸኔ እነሱ የሚሉት። ይሄ ሰራዊት አሁን ብልጽግና ከመጣ በኋላ ነው የተገነባው። የተገነባው ያደገው ከብልጽግና በኋላ ነው። ለምን? ገፍቶ ወጣቶቹን ገፍቶ ያወጣ ነበር። 2018 19 አካባቢ እኔ ወለጋ ነው የነበርኩት። 2018 ላይ 2019 ላይ ከ12 ሰዓት ነው የሚባለው አይደለም፣ 6 PM፣ 12 ሰዓት ጀምሮ በነቀምት ከተማ ውስጥ መንቀሳቀስ አትችልም። ለምን? የብልጽግና ወታደሮች ሸኔ እዚህ ያለ ብሎ ወጣቶችን ሰብስበው በእግር በጉልበታቸው እንዲራመዱ ስለሚያደርጓቸው፣ ስለሚደበድቧቸው፣ ስለሚገሏቸው። መጽሐፍ እኔ እዛ ያለው መጽሐፍ አሳተምክ ተብሎ አንድ ወጣት ከሜዳ ከ stage ላይ አውርደው ሲደበድቡና ሲያስሩ፣ እኔ እዛ ያለው ነቀምት ከተማ ውስጥ እስር ቤቱ አልቆ፣ ይሄ 2018 ነው የማወራው፣ ከተማ ውስጥ እያለው ያደግኩበት ከተማ ስለሆነ 07 የሚባል ቀበሌ ትልቅ ቤት እስር ቤት ነው የነበረው። የሌቃ ገዢዎች ቤተመንግስት የሚባል ብዙ ቦታ ያለው እስር ቤት ነው የነበረው። እስር ቤቱ አንሶ፣ የቀበሌ እስር ቤቱ አንሶ ቤት ተከራይተው እስር ቤት የነበሩት ወጣቶች ዞሬ ያየኋቸው እነዛ ወጣቶች ናቸው ወደ ጦር የገቡት እነዛ ወጣቶች ናቸው። እኔ ያን ጊዜ ነቀምት ከተማ የ medical director የነበረውን ሰው ከእንትን ላይ ነው የወሰዱት። Surgery surgeon ነው፣ surgery ላይ ነው። እሱ እንደጨረሰ በር ላይ ጠብቀው እስር ቤት ከተቱት። ምን ትፈልጋለህ? ያን ጊዜ እዛ የነበረ የጦር ብሪጌደር ጀነራል ነበርና እሱንም አነጋግረን ስለነበረ ምን እንዲደረግልህ ትፈልጋለህ ብዬ ብጠይቀው ያንን ሐኪም፣ ያንን ቀዶ ጥገና ሐኪም ተመልሼ ሄጄ በሽተኞቼን ያኔ ቀዷቸው የመጣቸውን እጄ እንዳይ ነው የምፈልገው ነው ያለው። ይሄንን ነው ሲያደርጉ የነበረው። ምንና ምን ነው አይደል ያልከኝ? ያኔ ይሄንን ያደርግ ነበር የዛሬ 6 ዓመት እንደሱ። ከዛ በኋላ በኦሮሚያ ላይ የተፈጸመውን ወንጀል ቆጥሬ አልጨርስልህም። በኦሮሚያ ላይ ኦሮሞ ባልሆኑ ላይ የብልጽግና መንግስት የፈጸመውን ወንጀል ልነግርህ አልችልም። ሃጫሉን የመሰለ ሰው ገሎ ሸኔ ነው የገደለው ይልሃል። ራሱ ገሎ ሸኔ ነው የገደለው ይልሃል። ለምን? ወለጋና ሸዋን ለማጣላት ያደረጉትን ወንጀል ይሄ ነው ልልህ አልችልም። በእነሱ ምክንያት ነው ይሄ ሁሉ ጦርነት በኦሮሚያ ላይ እየበዛ ያለው። አሁንም አልቆመም፣ አሁንም አልቆመም። አሁንም እየሰፋ ነው የሚሄደው። ምናልባት ሁለት አዛዦች በኦሮሞ ነጻነት ሰራዊት ውስጥ ሁለት አዛዦች ቢጣሉ ኦላ በሙሉ የተፈረካከሰ ነው የሚመስላቸው። ሁለት በሀሳብ ባይግባቡ ኦላ የተፈረካከሰ ነው የሚመስላቸው። ወጣቶችን ወደ ጫካ እንዲገቡ የሚያደርጋቸው የተኩስ ሱስ ያላቸው የራምቦ syndrome የወደቀባቸው ልጆች አይደሉም። ከተማ ውስጥ መኖር ያቃታቸው፣ ተስፋ የቆረጡ፣ ወደፊታቸው ጨለማ የሆነባቸው ናቸው። ምናልባት የተሻለ ጊዜ ልናመጣ እንችል ይሆናል ብለው ወደ ጫካ የገቡት እንጂ የጦረኝነት ሱስ ያለባቸው ወጣቶች አይደሉም። ምንድን ናቸው? ይህንን የሚያደርገው ምንድን ነው የምትለው? ሆነ ብለው ወጣቶችን የወደፊት ኑሮ የሚያሳጣ እየሰበሰበ እስር ቤት ውስጥ የሚያግዛቸው ሐኪሞችን አሁን ወጥተዋል። እነዚህ ሐኪሞች ያን ጊዜ እዛ የነበሩት ጫካ ገብተዋል። ሐኪሞችን ከ operation table ላይ ወስዶ የሚያስረው ዛሬ አይደለም፣ ዛሬ አይደለም፣ ዛሬ ኦላ ላይ ደግፋቸዋል ነው የሚለው። ያኔ ሲያደርግ የነበረውን ምን ትለዋለህ? በመቶ ሺህ የሚቆጠሩ የካፋውና የካፋው ማለት የኦፌኮ እና የኦነግን በመቶ ሺዎች የሚቆጠሩትን እስር ቤት ከተው መሪዎቹን፣ ትልልቆቹን መሪዎች 4 ዓመት ያለ ምንም ምክንያት አስሮ ሲጫወትባቸው የነበረ መንግስት ምንድን ነው ትላለህ ለኦሮሞ? ያቃጠለውን ቤት፣ ያፈረሰውን ቤት፣ የገደለውን፣ ከእስር ቤት አውጥቶ የገደለውን፣ እናትን ከልጆች ላይ፣ እናትን ከልጆች ጋር የገደለው እንዴት ሆኖ ነው የኦሮሞ ለኦሮሞ ህዝብ የሚቆም የሚሆነው? ጠላት ነው። ይሄን የሚያደርግ ጠላት ነው። ይሄን የሚያደርግ ወዳጅ ሊሆን አይችልም። ይሄን ሁሉ ደግሞ በሸኔ ምክንያት ነው ያደረግኩብህ ማለት አትችልም። ሸኔ ይሄን ያህል፣ እነሱ የሚሉት ሸኔ የኦሮሞ ነጻነት ግንባር ይሄን ያህል ጉልበት ካለው እንደ መንግስት ስራህን መወጣት አልቻልክምና ስራውን ልቀቅና የተሻለ መንግስት ይምጣ። በማንኛውም መንገድ ሊያመልጥ አይችልም ማለት ነው።
እንትን የሚፈልግ ይመስለኛል። አሁን democratic culture ቢኖር ያው ከተመረጠ በህዝብ የተመረጠ መንግስት የተመረጠ መንግስት ነው እንደምትለው። ኦሮሚያ ላይ የነበረው ምርጫ በጣም problematic ነው እንደምታውቀው። ኦፌኮ አልተወዳደረም፣ ኦነግ አልተወዳደረም፣ ከዚህ በፊት የነበረው ምርጫ ማለት ነው። እሱን rule out ታደርጋለህ የምርጫ እንትን። ግን እኛ ሀገር የእኔ መንግስት ነው የሚባለው ወይም የነከሌ መንግስት ነው የሚባለው ምርጫን ብቻ ደግሞ consider እያደረክ አይደለም። Ideology ን consider ታደርጋለህ። የከሌ ideology የነከሌን ideology ያራምዳል ወይስ አያራምድም? ወይም ነከሌ ምንድን ነው በሆነ ancestral line ስለተገናኙ የኔ ነው የሚል ስሜት አላቸው ወይስ የላቸው ምናምን የሚሉ ነገሮች ናቸው እንደ መወሰኛ የምንጠቀማቸው ብዙ ጊዜ። So ያንን ከግምት ውስጥ በማስገባት የኦሮሞ መንግስት ነው ለማለት በጣም እቸገራለሁ። ግን የኦሮሞን ኦሮሞ ውስጥ ያለውን ideology በሶስት ነው የምከፍለው። ሪፐብሊክ አለ፣ nation state፣ የራስ የሆነ independent nation state ያስፈልገኛል ወይም እንደዛ በዛ መልኩ ነው ጥያቄው የሚፈታው የሚል elite አለ። No፣ በ multinational democracy ውስጥ፣ በመድብለ ብሔር ፌዴራሊዝም ውስጥ በሚኖር ዲሞክራሲ ነው የሚፈታው ብሎ ያምን አለ። ማነው empire ነው የምፈልገው ብሎ የሚያስብም አለ። Empire ነው ብሎ empire የራሴን empire መገንባት ነው የምፈልገው ብሎ የሚያስበውን አካል በጣም minority አካል የሚወክል ሊሆን ይችላል። በጥቅም ሊሆን ይችላል የተሰበሰበው ወዘተረፈ። ግን የተቀሩትን አካላት ይወክላል ብዬ አፌን ሞልቼ ለመናገር ወይም የነሱ ነው የኦሮሞ መንግስት ነው ለማለት እቸገራለሁ እኔ በበኩሌ። ግን ይሄ ያው ምንድን ነው analytically ሳየው ማለት ነው። Normatively ደግሞ ሳየው የነከሌ መንግስት ነው የነከሌ መንግስት ነው የሚለው ነገር ካለፈ ታሪካችን እንደምንማረው በጣም እንትን አለው፣ አደጋ ይዞ ይመጣል። ምክንያቱም በዛ ዘመን የተደረገን ጥፋት ሁሉ ለሆነ ህዝብ ማሸከም ይዞ ስለሚመጣ I think refrain ማድረግም አስፈላጊ ይመስለኛል። Even እንደዛ ብሎ የሚያምን ሰው ራሱ ሚዲያ ላይ እንደዛ ብሎ ማውራት ያለበት አይመስለኝም ለማለት ነው።
እሺ፣ በጣም ጥሩ።
I think let me jump if you would allow me.
Yeah, just 90 second, okay፣ አንድ ደቂቃ ተኩል ከዛ
Not even 90 second. ጥያቄው እኔ misunderstand አድርጌ ያለሁኝ I think ከነሱ አይን ነው ያየሁት። ይሄንን ጽሁፍ ከጻፉት ከራሴ አይን ካየኸኝ of course የኦሮሞ መንግስት ነው። የአማራ መንግስት እኮ ተብሎ የኃይለ ስላሴ የአማራ መንግስት ተብሎ የሚኒሊክ እኮ እስካሁን ድረስ የሚወገዘው አማራ መርጦ ልኮት አይደለም። የነጀዋር TPLF ን በሚቃወሙበት ጊዜ እና ኃይል mobilize በሚያደርጉበት ጊዜ እኮ የትግራይ መንግስት የ northern መንግስት እየተባለ ነበረ። እና consistent መሆን አለብን። ምክንያቱም የ TPLF መንግስት የትግራይ መንግስት ነው ተብሎ ከተባለ to some degree with legitimate reasons፣ የኃይለ ስላሴ መንግስት የአማራ መንግስት ነው ከተባለ to some degree with legitimate reasons፣ የኦሮሞ መንግስት የኦሮሞ መንግስት አትበሉብን ለምንድን ነው የሚባለው? የኦሮሞ መንግስት ነው by all means። እንዲሁም actually የነ ማን ነው የነ ሽመልስ አብዲሳ clearly በተለያዩ ጊዜዎች እየመጣ ኢትዮጵያን በገዳ ነው የምናስተዳድረው፣ በገዳ system ነው የምናስተዳድረው፣ ለዚህም የ2 ቢሊዮን ብር እንትን አድርገናል፣ አዲስ አበባ ውስጥ landmark ኦችን መስርተናል፣ ያንን ለማድረግ እኮ እያለ ሲናገር ነበር። እና አንዳንድ ጊዜ ራሱ ጠቅላይ ሚኒስትሩም ራሱ እየመጣ ይሄንን የሚሉት እኮ አሁን ኦሮሞ ስልጣን ላይ ስላለ ነው፣ የኦሮሞ መንግስት ስለሆነ ነው የሚባል ነገር አለ።
ስለተባለ ግን ትክክል ነው። አንዱ አሁን እነከሌ ስላሉ፣ የዛኛው የአማራ መንግስት አሉ፣ የትግራይ መንግስት አሉ ስለተባለ ትክክል ነው ማለት ነው።
No፣ ትክክል philosophically no፣ politically yes። ምክንያቱም አየህ፣ በተለይ የኦሮሞ የ political narrative የተመለከትከው እንደሆነ ሁልጊዜ blame game ላይ ያለ ስለሆነ ሌሎቹን blame ባደረገበት፣ ሌሎቹን በመዘነበት፣ ሌሎቹን በሰፈረበት መሰፈር አለበት።
እሺ፣ ወደዛ እንገባለን። እንደውም ዋናው ውይይታችን አንዱ እሱ ስለሆነ ወደዛ እንሄዳለን። እያስፔድ reflect የምታደርግ ከሆነ አድርግና።
እኔ almost point ኣችን clear ነው ብዬ አስባለሁ። እኔ politically ም ልክ አይደለም፣ philosophically analytically ልክ አይደለም። ምክንያቱም of course ኦሮሞ የሆኑ በብሔር ቅድም እንዳልኩኝ የራሴን empire ነው መገንባት የምፈልገው፣ ሌላው ላይ የራሴ ነገር impose ነው ማድረግ የምፈልገው ብለው የሚያምኑ ጥቂት ሰዎች ይኖራሉ። እነሱን የሚወክል ሊሆን ይችላል። ግን ለ entire የኦሮሞ nation የአንተ መንግስት ነው ብሎ ማስረከብ analytically ልክ አይደለም ብዬ አስባለሁ። Politically ም ግን ልክ አይደለም። ምክንያቱም by default እኮ ያለውን ኦሮሞ በሙሉ እንትን እየገፋኸው ነው። እንደዚህ ስትል ማለት በቃ ይሄ ያንተ መንግስት ነው፣ ስለዚህ እዛ ላይ የማነጣጥረው ነገር በሙሉ አንተም ላይ ያነጣጥራል የሚል መልእክት ያለው ይመስለኛል። So I don't politically ም የሚያዋጣ አይመስለኝም እንደዛ ብሎ መበየኑ ለማለት ነው።
አንደኛ የማን መንግስት ነው የሚለው፣ እኔ በኢትዮጵያ ታሪክ ማንኛውንም ህዝብ ወክሎ መንግስት ሆኖ የሚያውቅ አካል ኖሯል ብዬ አላምንም። የለም፣ ጥንትም አልነበረም፣ አሁንም የለም። በአንድ መንግስት በተለየ ሁኔታ ተጠቅሞ የነበረ ህዝብም የለም። ሁሉም የኢትዮጵያ ህዝብ ተጨቋኝ ነው የነበረው። እንደየአካባቢው ደረጃው ሊለያይ ይችላል። ሁሉም ኢትዮጵያዊ ተጨቋኝ ሆኖ ነው የኖረው እና የተፈራረቁት አምባገነኖች ሁሉ፣ አገዛዞች ሁሉ ማንንም ህዝብ የሚወክሉ አይደሉም። ድሮም ዛሬ። እና ይሄ ምንም በግልጽ መታወቅ ያለበት ጉዳይ ነው። ምናልባት ልዩ የሚያደርገው ምንድን ነው? የአሁኑ አምባገነን፣ የአሁኑ በስልጣን ላይ ያለ አገዛዝ ከቀድሞዎቹ በተለየ እኔ የከሌ ህዝብ መንግስት ነኝ ብሎ ለማጭበርበር ይሞክራል። የተለየ የሚያደርገው ይሄ ይመስለኛል። ይሉንታ ስለሌለ እንዲህ አይነት አባባል፣ እንደዚህ አይነት አካሄድ ወደፊት ምን አደጋ ይዞ ሊመጣ እንደሚችል በኃላፊነት ስሜት መናገር ወይም መስራት ስለማይፈልግ ራሱን የአንድ ህዝብ ድርጅት ወይም መንግስት አድርጎ ለማሳየት ይሞክራል። በዛ ደረጃ የወረደ መንግስት ነው አሁን ያለው። የቀድሞቹ በዚህ መልኩ ራሳችን የከሌ ህዝብ መንግስት ነን ብለው አያውቁም። እና አንዱ መታወቅ ያለበት ነገር በኢትዮጵያ ታሪክ በስልጣን ላይ የነበረ የትኛውም መንግስት የየትኛውም ህዝብ ውክልና ኖሮት አያውቅም። በተለየ ሁኔታ የትኛውንም ህዝብ ጠቅሞ አያውቅም። በዚህ ላይ መስማማት ያለብን ይመስለኛል። በዚህ ረገድ ያሉን የተዛቡ ትርክቶች ህዝብን ለህዝብ ከማጋጨት፣ ከማገዳደል ያለፈ ፋይዳ ያላቸው አይመስለኝም። ስለዚህ በተሳሳተ ትርክት የአማራ ህዝብ የጥቃት ኢላማ ሆኖ ኖሯል። በተሳሳተ ትርክት ከ2 ዓመት በፊት የትግራይ ህዝብ ከፍተኛ የሆነ ዕዳ ፍዳ እንዲከፍል ተደርጓል። አሁን ደግሞ በተሳሳተ ትርክት የኦሮሞ ህዝብ ከፍተኛ የሆነ መከራ ዕዳ እንዲከፍል ነው እየተፈለገ ያለው። እና በተለይ አሁኑ አገዛዝ ግልጽ ነው። ኦሮሚያ አሁን በጥሩ ሁኔታ ገልጾታል ጀዋር። ትልቅ በታሪኩ አይቶት የማያውቅ ፍዳ ውስጥ ነው ያለው። እኔ እስር ቤት በነበርኩበት ሰዓት እስር ቤቱን አይቼዋለሁ። በኦሮሞ ወጣቶች የተሞላ እስር ቤት ነው ያለው። ወህኒ ቤት አይደለም ወይ ማረሚያ ቤት አይደለም። በፖሊስ ጣቢያ ደረጃ 1 ዓመት ከ4 ወር፣ 1 ዓመት ከ5 ወር የፍርድ ቤትን ደጅ ያላዩ ወጣቶች ነበሩ። እንግዲህ እኔ በነበርኩበት ሰዓት፣ እስር ቤት በነበርኩበት ሰዓት የዛሬ 5 ዓመት ያ ሆኖ ከሆነ ዛሬማ ምንድን ነው እየሆነ ያለው? ጦርነቱ በተጋጋለ ቁጥር፣ በተባባሰ ቁጥር፣ መንግስት የተዳከመ መስሎ በተሰማው ቁጥር በዜጎች ላይ የሚወስደው የሰብአዊ መብት ጥሰት የታወቀ ነው። እየሰፋ እየተባባሰ ነው። የትግራይ ህዝብ ከመቼውም ጊዜ በላይ በታሪኩ አይቶት የማያውቅ ሰቆቃ ነው፣ ግፍ ነው፣ በደል ነው በዚህ መንግስት የተፈጸመበት፣ ጭፍጨፋ ነው የተፈጸመበት። በጣም በሚያሳፍር ሁኔታ፣ በሚያሳዝን ሁኔታ አሁንም ወደ ሌላ ጦርነት ወደ ሌላ ጦርነት ለመግባት ዝግጅት ላይ ነው። ይሄ መንግስት በየቀኑ በአደባባይ እየወጣ እያስፈራራው እየዛተበት ነው። ያለፈው አላንስ ብሎ በዛ የጦር ወንጀል መጠየቅ የሚገባቸው ሰዎች ዛሬ እንደገና በየአደባባዩ በየቀኑ እየወጡ የትግራይን ህዝብ ሲያስፈራሩት ይውላል። የአማራ ህዝብ በየትኛውም ስርዓት ተጠቃሚ ሆኖ ያውቃል። የተሳሳተ ትምህርት ሰለባ ሆኖ ያውቃል። በምንም ተአምር ተጠቃሚ ሆኖ ግን አያውቅም። እዚህ አዲስ አበባ አጠገብ ያለ የሰሜን ሸዋ አማራ በነተበ ድህነት ነው ድሮም ዛሬም የሚኖረው። አሁን ከመቼውም ጊዜ በላይ ህልውናው አደጋ ውስጥ ነው የአማራ ህዝብ። አብዛኛው የአማራ አካባቢ በጦርነት እየታመሰ ነው። ታጥቀው አገዛዙን የሚታገሉ ኃይሎች ብቻ አይደሉም። ህፃናት፣ እናቶች፣ አባቶች በድሮን እየተጨፈጨፉ። ከ20 ቀን በፊት አንድ ዜና ደርሶኝ እኔ ተወልጄ ያደኩበት አካባቢ አንተ ሚዲያ ላይ ነው መሰለኝ ወይም ሪዮት ላይ እየተናገርኩ ነበር። አንድ ቀበሌ ውስጥ ገብተው የመንግስት ወታደሮች ጠመንጃ ያልያዙ፣ ፋኖ ያልሆኑ፣ ከፋኖ ጋር ምንም ግንኙነት የሌላቸው ወደ 13 ወጣቶች ጨፍጭፎ ነው የገደሏቸው። መግደል አላረካቸው ብሎ አፍንጫቸውን፣ ጆሯቸውን፣ እጃቸውን በስለት እየቆራረጡ ነው የወላጆቻቸው ደጅ ላይ ጥለዋቸው ይሄዱት። እኔ መግደል አይደለም፣ በጭካኔ አገዳደል ወደር የሌለው አገዛዝ ነው አሁን በስልጣን ላይ ያለው እና መቀጠል እንችላለን። ህዝቡ በአጠቃላይ ትልቅ የሆነ ውስጥ እንደዚህ አይነት ጨካኝ አገዛዝ የአንድ አካባቢ፣ የአንድን ሃይማኖት፣ የአንድን ብሔር ስም እየጠሩ ባለቤትነት ለመስጠት መሞከር ትልቅ ስህተት ነው። ከስህተትም በላይ ወንጀል ነው እና በዚህ ረገድ ያለፉ ስህተቶችን አርመን ህዝብና አገዛዝን ለይተን መታገል መቻል አለብን። ይሄ መንግስት ደግሜ ደጋግሜ ተናግሬያለሁ፣ የማንም ውክልና የለውም። የማንም የሃይማኖት ውክልና የለውም። የማንም ብሔር ውክልና የለውም። ይሄን አገዛዝ በቁንጮነት እየመሩ ያሉት ጠቅላይ ሚኒስትር ደግሜ ደጋግሜ ተናግሬያለሁ፣ ሃይማኖት የላቸውም፣ ብሔር የላቸውም፣ አገር የላቸውም። የእሳቸው ብሔርተኝነት፣ የእሳቸው ተቆርቋሪነት ስልጣንና ስልጣን ብቻ ነው። እንደው በዚሁ ወደዛኛው ጥያቄ ልሸጋገርና ምንድን ነው ልዩ የሚያደርገው? ጀዋር በጥሩ ሁኔታ አምባገነንም ሊባል የማይችል፣ አምባገነን አንድ የስርዓት አይነት ሊባል የማይችል መሆኑን ገልጾታል። ቁጥጥር የለውም። አሁን ለምሳሌ የቀድሞዎቹ ስርዓቶች ኢህአዴግን ብንወስድ በፓርቲው ቁጥጥር አለ፣ በመንግስት ቁጥጥር አለ፣ በሀገሩና በህዝብ ላይ ቁጥጥር አለ። መዋቅሩን ተቆጣጥሮ ነው የሚሰራው። አሁን ያሉት ጠቅላይ ሚኒስትር የፓርቲውንም የመንግስትንም ስልጣን ቀምተዋል። ግን በፓርቲው አባላትና መዋቅሮች ላይ ቁጥጥር የላቸው። የመንግስትን ስልጣን ቀምተዋል። በመንግስት መዋቅሮች ግን ቁጥጥር የላቸው። የሀገሩና የህዝቡንም አንተው ጉዳያቸው አይደለም፣ አጀንዳቸው አይደለም። ስልጣን ከያዙ ጀምሮ ለወቅቱ የጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ህዝብ አጀንዳ ሆኖ አያውቅም። እንኳንስ ህዝብ በፓርቲ ቁጥጥር የላቸውም፣ በመንግስት መዋቅር ቁጥጥር የላቸውም። ግን የመንግስትንም የፓርቲንም ስልጣን ቀምተው ሁሉንም ነገር እየወሰኑ ያሉ ሰው እና በዚህ ደረጃ የማን መንግስት ነው የሚለው ለእኔ የአንድ ጠቅላይ ሚኒስትር እና የአጫፋሪዎቹ መንግስት ነው። ከአጫፋሪዎቹ ጋር የአይዲዮሎጂ ትስስር አይደለም ያለው። የሀገር ጉዳይ አይደለም የሚያስተሳስረው፣ የፖለቲካ አጀንዳ አይደለም የሚያስተሳስረው። የስልጣንና የኢኮኖሚ ጥቅም ክፍፍል ነው የሚያያይዘው። እነዚህን እንደ አንድ የፖለቲካ entity ና መዋቅር ማየት አይቻልም። ጭፍራዎች ናቸው፣ ተከታዮች ናቸው። ስለዚህ በዚህ ደረጃ የወረደ ኃይል ነው ያለው እና ይሄን አገዛዝ የአንድ ማህበረሰብ ወይም ህዝብ አገዛዝ አድርጎ ለማየት መሞከር really በተለይ ለኦሮሞ ህዝብ ትልቅ በደል ነው፣ ትክክል አይደለም። እና ይሄ እኔ በዚህ ረገድ ያለኝ አቋም ከድሮም ጀምሮ የሚታወቅ ነው። ታስታውሳለህ፣ ማን የማን ነው በሚል article ጽፌ አሰራጭቻለሁ። የቀድሞ ስርዓት የአማራ ስርዓት አይደለም። ቀጥሎም የመጣው ስርዓት የትግራይ ስርዓት አይደለም። አሁንም ያለው ስርዓት በምንም መመዘኛ የኦሮሞ ህዝብ ስርዓት አይደለም። እነዚህ ሶስት ህዝቦች ሌሎቹንም የኢትዮጵያ ህዝብ ጨምሮ በተፈራረቁት አምባገነን መንግስታት ሁሉ በደል ሲደርስባቸው፣ ሲጨቆኑ፣ ሲገፉ፣ ሲጨፈጨፉ የኖሩ ናቸው እና ይሄ ትግል የጋራችን ነው የሚያስብለን ይሄ ማንም ተለይቶ በዚህ ስርዓት ተጠቅሜያለሁ፣ የተለየ ሁኔታ ውስጥ ነኝ፣ ያለሁት ሊል የሚችል ህዝብና ማህበረሰብ የለም። ሁሉም እየተበደለ ነው ያለው። ሁሉም እየተጨፈጨፈ ነው ያለው። ሁሉም ህልውናው ከመኖር ወደ አለመኖር እየተቀየረ ነው ያለው።
ሀሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሀሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ።